በዛሬው ታሪካችን አንድ ታዳጊ ገና በ12 ዓመቱ ሴቶችን ራቁታቸውን ሆነው ለማየት የሚያደርገውን ጥረት እናም አለፍ ብሎም ከነሱ ፍቅር ሲይዘው የሚያሳየን ፊልም ሲሆን፣ ይህን ቪዲዮ ለመስራት በትንሹ 7 ሰዓት ስለሚፈጅብኝ እናንተም like ብታደርጉ ምንም ስለማትጎዱ ቪዲዮውን like እና ቻናሉን subscribe በማድረግ ቪዲዮውን እስከ መጨረሻው ድረስ ይመልከቱት። ፊልሙ ሲጀምር አንድ ጆሴፍ የተባለ የ12 ዓመት ታዳጊ እያሳየን ሲሆን፣ ጆሴፍም ከእናቱ ጋር የህዝብ ሻወር እየወሰዱ ያሳየናል። ጆሴፍም ከሱ በዕድሜ የሚበልጡ ሁለት ጓደኞች ያሉት ሲሆን፣ እነዚህ ሁለት ጓደኞቹም ገበያ ስፍራ ላይ ሴቶችን እየተላከፉ በነበረበት ሰዓት ላይ እንደ አጋጣሚም ጆሴፍ አብሯቸው ስለነበረ ድንገት አጎቱ ያየውና ጆሴፍንና ጓደኞቹን ማባረር ይጀምራል። ጆሴፍም ጣራ ላይ ወጥቶ ካመለጠ በኋላ እዛው ጣራ ላይ ሆኖ ሴቶችን መመልከት ይጀምራል። ጆሴፍም በትርፍ ሰዓቱ የ delivery አገልግሎት ለአካባቢው የሚሰጥ ሲሆን፣ ቶማስም ለጆሴፍ ከእድሜው በላይ የሆኑ ነገሮችን ይነግረው ነበር። ቶማስም በሚሰክር ሰዓት ላይ ለጆሴፍ ከእድሜው በላይ የሆኑ ነገሮችን ይነግረው ነበር። አንድ ቀንም አንድ ሴት ትመጣና ቶማስ ይዟት ከገባ በኋላ ጆሴፍ ውጪ እንዲጠብቀው ይነግረውና ውስጥ ግንኙነት ሲያደርጉ ጆሴፍ ምን እያደረጉ እንደሆነ ባያውቅም ብቻውን ውጪ ላይ ቁጭ ብሎ ያዳምጣቸው ነበር። ጆሴፍም ቤቱ ገብቶ ከእናቱ ጋር ቁጭ ብሎ እያወራ በነበረበት ሰዓት ላይ አጎቱ ለአባቱ ጆሴፍ ሴቶችን እንደሚላከፍ ይነግረውና አባትየውን በጣም በመናደድ ጆሴፍን ይደበድበዋል። ነገር ግን አክስቱ ትገባና ጆሴፍን ካስጣለችው በኋላ ጆሴፍ ጸጉር ቤት ገብቶ እንዲሰራ ቢደረግም የጸጉር ቤቱን ስራ እንዳልወደደው ለእናቱ ነግሯት ሴሎ ወደ ተባለው ፕሮግራም መሄድ እንደሚፈልግም ይነግራትና ያስፈቅዳታል። ጆሴፍ እና ጓደኛው የቶማስ ሱቅ ስር ቁጭ ብለው በነበረበት ሰዓት ላይ በዛ ያሉ ታች ሰፈር የሚኖሩ ሰዎች ተሰብስበው ይመጡና ቶማስም የእነሱ ሰፈር ሴቶችን እያባለገ ስለነበረ ቶማስን ለመቅጣት እዚህ እንደመጡ እንመለከታለን። የጆሴፍ አክስት የሆነችው ሴት በድንገት ስትመጣ ሁሉም እሷ ላይ ይፈዝና ቶማስን መደብደባቸውን ይተውታል። ጆሴፍም ከአክስቱ ጋር ጥሩ ጓደኛ በሆነበት ሰዓት ላይ አባቱ ግን በጣም ይናደድና ለጆሴፍ እናት እህቷ እዚህ መኖር እንደሌለባትና እንድትመልሳት ይነግራታል። ጆሴፍም ለአባቱ ምግብ ይዞለት በሚሄድበት ሰዓት ላይ አባቱ ግን ከሌላ ሴት ጋር ሲሽኮረመም ያየውና ወደ ውስጥ ገብቶ ምግቡን በሚያስቀምጥበት ሰዓት ላይ ጠረጴዛው ላይ ብዙ ወረቀቶችን ይመለከትና ከነዛ ውስጥም መጽሔቶቹን አንስቶ ደብቆ ይዞ ይወጣል። መጽሔቶቹንም ጓደኞቹ ጋር ይዞ ከሄደ በኋላ መጽሔቱን ገልጦ የሴቶቹን ፎቶ ያሳያቸዋል። በመሃልም ከጓደኞቹ መካከል አንዱ ሴቶችን ገላቸውን ሲታጠቡ በአካል አይቶ እንደሚያውቅ ይነግረውና ለጆሴፍም የገላ መታጠቢያ ቦታው ጋር እንዲሄድና እንዲመለከት ይነግረዋል። ከነገረው በኋላ ጆሴፍም አንድ ሀሳብ ይመጣለትና ወደ እናቱ ጋር ይሄድና የሴቶች የገላ መታጠቢያ አብሯት እንደሚሄድ ይነግራትና የጆሴፍ እናትም ጆሴፍ ገና ልጅ ነው በማለት ይዛው ብትሄድም ጆሴፍ ሻወር ቦታው ላይ አብሯት ይገባና ብዙ ነገሮችን ከተመለከተ በኋላ ገላውን ታጥቦ እንደጨረሰ በቻለው ፍጥነት ሁሉንም ያየውን ነገር ለጓደኞቹ ያስረዳቸዋል። ከጆሴፍ አክስቶች መካከል አንዷ መሬት ላይ ወድቃ በምትንፈራፈርበት ሰዓት ላይ የጆሴፍ ቤተሰቦች ተሰባስበው ይይዟትና የጆሴፍ አጎት ተጠርቶ ሕክምና እንዲያደርግላት ይደረጋል። የጆሴፍ አጎትም አንድ ኖራ የተባለች ልጅ ይዞ ይመጣል። ምክንያቱም የጆሴፍ እናት ብቻዋን የቤቱን ስራ መስራት ስለማትችል ነበር። በሌላ በኩል ደግሞ የጆሴፍ አክስት በጆሴፍ በኩል ብዙ ስጦታዎች ይላክላት ነበረ። ነገር ግን ጆሴፍ አክስቱ ቶማስ ከተባለው ሰው ጋር እንድትሆን ስለሚፈልግ የሌሎቹን ስጦታ እቤት እንዲደርስ አያደርግም ነበር። ምክንያቱም ቶማስ የተባለው ሰው የጆሴፍን አክስት ስለሚወዳት ነበር። ጆሴፍም እቤት በነበረበት ሰዓት ላይ አባቱ የጆሴፍን አክስት ለመነካካት ሲሞክር ጆሴፍ ይህን በተመለከተ ጊዜ በጣም ያዝናል። እነ ጆሴፍ ቤት አንድ ፕሮግራም ተዘጋጅቶ በነበረበት ሰዓት ላይ ጆሴፍ አክስቱን ይሄድና የምታኝከው ማስቲካ እንድትሰጠው ይጠይቃታል። እሷም ማስቲካውን ስትሰጠው ሄዶ ለቶማስ ይሰጠውና ቶማስም ይሄን ይዞለት ስለመጣ ሽልማት እንደሚሰጠው ይነግረዋል። ጆሴፍም ደብዳቤ ለአክስቱ ይዞላት ይሄድና ቶማስ በተመረጡ ቃላቶች እንደጻፈው ይነግራታል። አክስቱም ደብዳቤውን ተቀብላ ስለ ቶማስ በትንሹም ቢሆን ማሰብ ትጀምራለች። ጆሴፍም በድጋሚ ከእናቱ ጋር የሴቶች ገላ መታጠቢያ አብሯት ይሄዳል። ነገር ግን በር ላይ አላስገባም በሚሏቸው ሰዓት ላይ እናቱ እንደምንም ለምና ጆሴፍን ይዛው ትገባለች። ጆሴፍም ሴቶቹን አተኩሮ በሚያይበት ሰዓት ላይ ጆሴፍን ከመታጠቢያ ቤቱ ታባርረዋለች። ጆሴፍም እያለቀሰ ወደ ቤቱ ከሄደ በኋላ ጆሴፍም ቤታቸው የሚደረገውን ዝግጅት እየተመለከተ ነው። በዚህ በኩል ደግሞ የጆሴፍ እናት በየቦታው ጆሴፍን ብትፈልገውም ጆሴፍን ማግኘት ግን አልቻለችም። ትንሽ ከፈለገችውም በኋላ ኖራ ለተባለችው ልጅ ጆሴፍ እንድትፈልገው ትነግራታለች። ኖራም ጆሴፍን ተኝቶ ካገኘችው በኋላ ሳትቀሰቅሰው ትታው ትሄዳለች። ዝግጅቱ እንዳለቀም ጆሴፍ በሌሊት ወደ ቶማስ ቤት ሲሄድ ቶማስን ከአክስቱ ጋር ሆኖ በሚመለከትበት ሰዓት ላይ ላለመረበሽ እነሱን ወደ ቤቱ ይመለሳል። ኖራ ተኝታ በነበረበት ሰዓት ላይ ሰውነቷን ለመንካት ይሞክርና ይፈራና ትቷት ይሄዳል። ጆሴፍም ጣራ ላይ ቁጭ ብሎ በነበረበት ሰዓት ላይ የማንንም ሙሉ ሰውነት አይቶ እንደማያውቅ ይገነዘብና ህልሙንም ለማሳካት የአንድ ሰውን ለማየት ይሞክራል። ኖራም ተኝታ በነበረበት ሰዓት ላይ ልብሷን ለማውለቅ በሚሞክርበት ሰዓት ላይ ኖራ ግን ልብሷን እንዲያወልቅ ስላልፈቀደችለት ትቷት ይሄዳል። በቀጣዩ ቀንም ጆሴፍ በጣም ይናደድና ለእናቱ ከእሷ ጋር ሻወር ይዛው እንድትሄድ ይጠይቃታል። ይልቁኑ ስላደገ እቤት ውስጥ ኖራ ገላውን ለመታጠብ ከፈለገ እንደምትረዳው ትነግረዋለች። ጆሴፍም ወዲያውኑ በዚህ ሀሳብ ይስማማል። ምክንያቱም ኖራ እንድታጥበው ይፈልግ ስለነበረ ነው። እቤት ውስጥም ጆሴፍ እና ኖራ ብቻ በቀሩበት ሰዓት ላይ ጆሴፍ ገላውን መታጠብ እንደሚፈልግ ይነግራታል። ኖራም ጸጉሩን ካጠበችው በኋላ ሙሉ ገላውን መታጠብ እንደሚፈልግ ይነግራትና እሷም ሻወር መውሰድ ከፈለገች አብረው መውሰድ እንደሚችሉም ይነግራታል። ኖራም ከተስማማች በኋላ ልብሷን አውልቃ ሙሉ ለሙሉ ጨርቅ በምትጠቀልልበት ሰዓት ላይ ጆሴፍም ሊያሻት እንደሚችል ይነግራታል። ኖራም ከተስማማች በኋላ ጆሴፍም mission ኑን ያሳካ በመሰለው ሰዓት ላይ በድንገት እናቱ ትመጣና ሁሉንም ነገር ካቋረጠች በኋላ ኖራን እንደዚህ ስታደርግ ስለያዘቻት በነጋታው ከቤቱ ጥላ እንድትሄድ ትነግራታለች። ምሽት ላይ ከመተኛቱ በፊት ኖራ ትጠብቀኛለች ብሎ በማሰብ ጆሴፍ ወደ ኖራ ክፍል ያመራል። ኖራም ጆሴፍ ይፈልግ የነበረውን ነገር፣ ይሄ ሁላ ቀንም ሲያፈላልግ የቆየውን ነገር ስለገባት ኖራም ራቁቷን ሆና ሙሉ ሰውነቷን ታሳየውና ጆሴፍም mission ኑ እንደተሳካ ይሰማዋል። በቀጣዩ ቀንም ጆሴፍ በጣም ደስተኛ ሆኗል። ነገር ግን ኖራ ልትሄድ ስለሆነ በጣም ከፍቶታል። ኖራ እስከ ዛሬ እሷ ላይ አይቶባት የማያውቀውን ፈገግታ ስትሰጠው ጆሴፍ የሚደነግጥና ፊልሙም እዚህ ጋር ያበቃል።